ሰላም ሰላም ውድ ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬ ለአዲስ ፓስፖርት ፈላጊዎች በሙሉ እንዴት አድርጋችሁ ለፓስፖርት ቀጠሮ ቀን ማስያዝ እንደምትችሉ ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ ማለት ነው። ይህን ቪዲዮ ከመጀመሪያው እስከ መጨረሻው ድረስ ከተከታተላችሁ ራሳችሁ ፎርሙን በመሙላት የቀጠሮ ጊዜ ማስያዝ ትችላላችሁ ማለት ነው። ስለዚህ ቪዲዮን ከወደዳችሁት like፣ comment፣ subscribe ማድረግ እንዲሁም share በማድረግ ለሌሎች ጓደኞቻችሁ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እሄዳለሁ ማለት ነው። ስለዚህ መጀመሪያ ስራችሁ ምን ታደርጋላችሁ? Browser ትከፍቱና browser ከከፈታችሁ በኋላ ምን ታደርጋላችሁ ማለት ነው? Apply for Ethiopian passport online ብላችሁ እንትን ትላላችሁ ማለት ነው። Apply እዚህ ላይ መጥቶልኛል፣ እንትን እለዋለሁ። እዚህ ላይ apply ስታደርጉት ያመጣላችኋል ማለት ነው። ይህን search አድርጎ ያመጣላችኋል ማለት ነው። So ስትከፍቱት የዚህ አይነት interface ይመጣላችኋል ማለት ነው። አሁን ላሳያችሁ የፈለኩት አዲስ ፓስፖርት፣ መደበኛ ፓስፖርት ማለት ነው። መደበኛ ፓስፖርት እንዴት አድርጋችሁ ቀጠሮ እንደምታዝዙ ነው ማሳያችሁ ማለት ነው። ከዚህ እንደመጣችሁ እዚህ ላይ start new application የምትል ነገር አለች። ይችን click ታደርጋላችሁ ማለት ነው። ከዚህ ከመጣችሁ በኋላ ታች እዚህ "I agree the term and condition" ትላለች። ይችን ታበሩና ምን ትላላችሁ? Start individual appointment የሚል ነገር አለ ማለት ነው። አሁን ከዚህ ውስጥ የተለያዩ ዝርዝሮች ያመጣላችኋል። አዲስ ፓስፖርት፣ የሚቀየር ወይም expired ያደረገ ፓስፖርት፣ የጠፋባችሁ ፓስፖርት ካለ ወይም መስተካከል የሚገባቸው ፓስፖርቶች ካሉ እነዚህ ዝርዝር ያመጣላችኋል። አሁን እኔ ማሳያችሁ የመጀመሪያውን አሳያችኋለሁ። አዲስ መደበኛ ፓስፖርት ለማውጣት ነው። ሌሎቹን ደግሞ በሌላ ጊዜ አሳያችኋለሁ ማለት ነው። ስለዚህ አሁን new passport appointment የሚለውን click አደርጋለሁ ማለት ነው። So እዚህ ሲመጣላችሁ request appointment ብሎ site selection፣ date and time፣ personal information summary and payment፣ እነዚህ ነገሮች ሞልተን ከጨረስን በኋላ ነው ፓስፖርታችን ቀጠሮ አስያዝን ብለን እንትን የምንለው ማለት ነው። ስለዚህ የመጀመሪያው site selection እናደርጋለን። እናንተ ባላችሁበት location፣ ባላችሁበት ቦታ ሆናችሁ ትሞላላችሁ። ለምሳሌ አሁን site selection ያላችሁበት ቦታ የት ነው ይላችኋል። ለምሳሌ እኔ አዲስ አበባ አልኩት። City ው ማን ነው? አዲስ አበባ እለዋለሁ። Office ኡ ማን ነው? ለምሳሌ ኢሚግሬሽን ዋና office ኡ office and citizenship ነው። ይህን ትሉታላችሁ ማለት ነው። Delivery ከየት ነው እንዲመጣላችሁ የምትፈልጉት? ከ Immigration and Citizenship Service main office ውስጥ ነው እለዋለሁ። ይሄን select አደርጋለሁ። So ይሄን ከመረጣችሁ በኋላ ምን ታደርጋላችሁ? ይችን I'm not robot፣ ሮቦት አለመሆናችሁን ወይም ሰው መሆናችሁን check ለማድረግ ይችኛዋን ታደርጓታላችሁ ማለት ነው። እዚህ የተለያዩ ነገሮች እንድታበሩ ይጠይቃችኋል። ለምሳሌ አሁን ሞተር ሳይክል ይላል። ሞተር ሳይክል ያለበትን ታበራላችሁ። እንዲህ አድርጋችሁ ታበራላችሁ ማለት ነው። እዚህ እንደዚህ ሞተር ሳይክሎች አሉ ማለት ነው። እንዲህ አድርጋችሁ ከሞላችሁ በኋላ ሞተር ሳይክል ያለ ሞተር ያለበትን አጠቃላይ click ካደረጋችሁ በኋላ እዚህ ላይ next ትላላችሁ ማለት ነው። So አሁንም tractors ይላል። So አሁን አርሞልኛል። ከዚህ በኋላ ምን ትላላችሁ? Next ትሉታላችሁ ማለት ነው። So ከዚህ ሲያመጣላችሁ አሁን site selection ሞልተን ጨርሰናል። አሁን የቀን ለምሳሌ መቼ ጊዜ ነው ቀጠሮ የምታዘዙበት የሚለውን ቀን እዚህ አማራጭ ያመጣላችኋል። አሁን ቀኑ እኔ አሁን ዛሬ እየሞላሁበት ያለሁት ቀኑ መቼ ነው? በፈረንጆች ሐምሌ 30 ወይም ነሐሴ፣ በቃ ነሐሴ 1 ነው ዛሬ፣ ነሐሴ 1 ገብቷል። ስለዚህ ነሐሴ 1 ሆኜ ነው የቀጠርኩት። ግን ቀን የሚሰጠኝ መቼ ጊዜ ነው የሚሰጠኝ? January ውስጥ ነው። January 2026 ነው። ስለዚህ ስንት ወር ማለት ነው? ወደ 5 ወደ 6 ወር ገዳም ይሆናል ማለት ነው። ስለዚህ ከዚህ ውስጥ ለምሳሌ ቀኖች የምታገኙባቸውን ቀኖች እዚህ ነው የሚዘረዝርላችሁ። እነዚህ ቀይ ቀይ ያበሩት እሑድ ቅዳሜዎች ናቸው። እሑድ ቅዳሜዎች ስለማይሰራ እነዚህን ቀይ ያደርጋቸዋል። እዚህ ደግሞ inactive የሆኑት ምንድን ናቸው? የተያዙ ናቸው። እነዚህን መሙላት አትችሉም። ከዚህ ከታች 21፣ 22፣ 23፣ 26፣ 27 የሚሉት እነዚህ free ናቸው። በእነዚህ ቀኖች መሙላት የምትችሉ። ስለዚህ መሙላት የምትችሉት ለጥር 21 ወይም ለጥር 22 ውስጥ ነው ይህን መሙላት የምትችሉ ማለት ነው። ከነሐሴ እስከ ጥር ይቆያል ማለት ነው። ስለዚህ የ6 ወር ጊዜ ይቆያል ማለት ነው። ስለዚህ እዚህ ላይ ለምሳሌ እኔ 21 የሚለውን መረጥኩት። ከመረጥኩ በኋላ ከዚህ ላይ ሰዓት ደግሞ ያስመርጠኛል። ስለዚህ አሁን ጥር 21 ነው ያዘዝኩት። ስለዚህ ይህን ምን ሰዓት ነው መውሰድ የምትፈልገው ይለኛል። ቀጠሮ ማስያዝ የምችለው ይለኛል። ሰዓት morning እና afternoon የሚል አለ። ለምሳሌ ጠዋት ከ9 ሰዓት እስከ 10 ሰዓት ይላል ማለት ነው። ከ3 ሰዓት እስከ 4 ሰዓት፣ ከ4 ሰዓት እስከ 5 ሰዓት፣ ከ5 ሰዓት እስከ 6 ሰዓት ማለት ነው። ይሄኛው ወደኛ ሲቀየር፣ ይኸው ደግሞ ከ8 ሰዓት እስከ 9 ሰዓት፣ ከ9 ሰዓት እስከ 10 ሰዓት፣ ከ10 ሰዓት እስከ 11 ሰዓት ማለት ነው። ለምሳሌ እኔ የመጀመሪያውን ጠዋት ከ3 ሰዓት እስከ 4 ሰዓት ብለው ይህን ከመረጥኩ በኋላ ምን እላለሁ? Next እለዋለሁ ማለት ነው። So ከዚህ በኋላ date ሞልተናል፣ ጨርሰናል። አሁን ደግሞ personal information እንድንሞላ ያዘናል ማለት ነው እዚህ ላይ። ስለዚህ እዚህ ላይ ሙሉ ስማችሁን first name፣ father name፣ grandfather name ትጽፋላችሁ ማለት ነው። እዚህ ላይ ስማችሁን ትጽፋላችሁ። ደርሰው አልኩት። እሺ አልኩኝ። እዚህ በኋላ እዚህኛው ደግሞ copy paste ብለውና cut ሆና እዚህ paste ከዚህ በኋላ V እንላለን ማለት ነው። እዚህ ላይ ደግሞ የተወለዳችሁበትን ጊዜ ታስቀምጣላችሁ ማለት ነው፣ በእነሱ አቆጣጠር ማለት ነው። እዚህ month ታስቀድማላችሁ። ለምሳሌ 12 ልበለው። አሁንም ይሄን 13፣ እሺ 1998 ብለው እንደዚህ አድርጋችሁ ቀን ትሞላላችሁ ማለት ነው። እዚህ ላይ ስልክ ታስገባላችሁ። ዝም ብላችሁ የሆነ ነገር ምናምን እንዲህ አድርጋችሁ ትሞላላችሁ። ኢሜል ካላችሁ ኢሜል ትሞላላችሁ። እነዚህ ምንድን ናቸው? ግዴታ አይደሉም። ግዴታ የሚሞሉት እነዚህ ቀይ ቀይ star ነገር ያለባቸው እነዚህ ግዴታ ናቸው። ኢሜል አለማስገባት ትችላላችሁ። Birth place birth የተወለዳችሁበትን ቦታ አላችሁ ማለት ነው። Birth certificate ለምሳሌ የልደት ካርድ ቁጥር አለች። ያችን ቁጥር ምን ማድረግ ነው ማስገባት ትችላላችሁ ማለት ነው። እንደዚህ አድርጋችሁ እዚህ ላይ occupation ስራ ካላችሁ ስራችሁን እዚህ ላይ ታስገባላችሁ። ለምሳሌ እንዲህ ስታደርጉት የተለያየ አማራጭ ያመጣላችኋል። እንደዚህ ተማሪም ከሆናችሁ ተማሪ፣ የመንግስት ሰራተኛም ከሆናችሁ የመንግስት ሰራተኛ type ኣችሁን እዚህ ማስቀመጥ ትችላላችሁ። አጋጣሚ ላይኖር የእናንተ የስራ አይነት ላይኖር ስለሚችል ችግር የለውም። ይሄ እንትን አይደለም። Teacher ም ዶክተርም ምናምን ዳይሬክተርም ማለት ትችላላችሁ። እንደዚህ ያደረጋችሁ hair black፣ hair color ምንድነው? Black ስለሆነ እንትን ትላላችሁ። Gender ደግሞ ምንድነው? Male ከሆናችሁ male፣ female ከሆናችሁ ደግሞ female ብላችሁ ትሞላላችሁ ማለት ነው። እዚህ ላይ marital status ደግሞ ምንድነው? ያገባ፣ ያላገባ፣ የፈታ የሚል ነው። ካላገባችሁ single ትላላችሁ፣ ካገባችሁ married እያላችሁ ማስገባት ትችላላችሁ ማለት ነው። So እንደዚህ ካደርጋችሁ ከሞላችሁ በኋላ እዚህ ላይ is under 18 እና is adoption የሚል አለ። Adoption ትሉታላችሁ። ከ18 ዓመት በታች ከሆነ ይሄኛው እንትን ስለሚላችሁ ይሄ ችግር የለውም። ይሄን ከዚህ በኋላ ይሄን next ብላችሁ ትሄዳላችሁ ማለት ነው። So እዚህ ላይ አሁን region ያላችሁበትን region ትሞላላችሁ። ለምሳሌ አሁን central ኢትዮጵያ ካልኩት ከተማው ማን ነው የሚለውን ደግሞ ነው ከተማ ታስቀምጣላችሁ ማለት ነው። So እዚህ ላይ ሌሎቹን አለመሙላት ትችላላችሁ፣ ምንም አያስፈልግም። ከዚያ በኋላ ይሄን ከሞላችሁ በኋላ next ብላችሁ ትሄዳላችሁ ማለት ነው። So እዚህ ላይ ከመጣችሁ በኋላ ምን ይላል? Female family details፣ ለምሳሌ ቤተሰባችሁን ማስገባት ከፈለጋችሁ እዚህ ላይ ለምሳሌ add ትሉና የምን family select family፣ ለምሳሌ select family suppose father mother ለምሳሌ ሚስት ሊሆን ይችላል። የ father ኣችሁን ወይም የአባታችሁን information እዚህ ላይ ለመሙላት ከፈለጋችሁ ይህን select አድርጉና ለምሳሌ የ father ኣችሁን ስም ታስገባላችሁ። ለዚህ አሁን እነዚህ ተስፋው አልኩት። እዚህ ላይ መጣችሁ የ father ን ስም ትላላችሁ። እኔ እዚህ ላይ ደግሞ የአያቱን ስም ታስገባላችሁ ማለት ነው። የአባቱን ስም ማለት ነው። ካስገባችሁ በኋላ አሁንም add family የእናታችሁን ደግሞ ማስገባት ከፈለጋችሁ አሁንም እዚህ select ታደርጉና mother ትላላችሁ እዚህ ላይ።
እንዲህ አድርጋችሁ ካስገባችሁ በኋላ ምን ትላላችሁ? ጨርሳችኋል። ካስጨረሳችሁ በኋላ next ትሉታላችሁ። So እዚህ ላይ ያመጣላችኋል። አሁን ሙሉ information እንትን እንድትሉ ያመጣላችኋል። ይህን ከሞላችሁ በኋላ page፣ ለምሳሌ የፓስፖርታችሁ page ስንት page አለ? ለምሳሌ 32፣ 64፣ 92 አለ። ለምሳሌ አሁን እናንተ 32 select አድርጋችሁ ምን ታደርጉታላችሁ? I'm not robot የምትለው ይችኛውን እንትን ትሉትና እሺ traffic light ያለበትን ይሄን ታበራላችሁ። ከበራችሁ በኋላ verify ትሉታላችሁ ማለት ነው። So submit ትሉታላችሁ። So አሁን ሙሉ information፣ personal detail፣ address፣ family፣ passport ምናምን information እየሞላልን እየጨረስን ነው። አሁን attachment የልደት ካርድ እና የግድ በምትሞሉ ሰዓት ምን ያስፈልጋችኋል? የልደት ካርድ እና የቀበሌ መታወቂያ ወይም የታደሰ የቀበሌ መታወቂያ ስለሚያስፈልጋችሁ እነዚህን መሙላት አለባችሁ ማለት ነው። አሁን ከዚህ ደርሰናል። ምን ይላል? Valid resident applicant ID or governmental employees፣ ለምሳሌ መንግስት ሰራተኛ ከሆናችሁ የመንግስት ስራ የሚሰሩበት መታወቂያ ማስገባት አለባችሁ፣ ወይም የቀበሌ መታወቂያ እዚህ ላይ ታስገባላችሁ ማለት ነው። ለምሳሌ screenshot አድርጋችሁ ያስቀመጣችሁትን እንትን ፋይል ምን ማድረግ ትችላላችሁ። እዚህ እንደዚህ click ታደርጉን ታስገባላችሁ። አሁን እንዲሁም አሁን ደግሞ እዚህ birth certificate ወይም የልደት ካርድ እዚህ እንደዚህ በዚህ አይነት መልኩ ካስገባችሁ በኋላ እንደዚህ ካደረጋችሁ በኋላ ምን ትላላችሁ ማለት ነው? Upload አደረጋችሁት ማለት ነው። Upload ታደርጉታላችሁ። አሁን ይህን ነገር ያመጣላችኋል። እዚህ ወደ ታች ወረድ ትሉና ሙሉ information የሞላችሁን ያመጣላችኋል። ስማችሁን አጠቃላይ ሙሉ የሞላችሁትን information ያመጣላችኋል። ስልክ ቁጥር ምንም አጠቃላይ ማለት ነው። So ይህን ከመጣላችሁ ወደ ታች ወረድ ትሉና እዚች ላይ confirm applicant details የምትል ነገር አለች። ይችን click ታደርጉና next ትላላችሁ። So አሁንም እዚህ ላይ ይህን ከጨረሳችሁ በኋላ payment፣ አሁን summary አጠቃላይ እነዚህን ቅድም ያየናቸውን information ጨርሶና አሁን payment ወይም ወደ ክፍያው ያመጣናል ማለት ነው። ለዚህ ክፍያው price information total price 5,000 ብር ነው የሚከፈለው ይላል ማለት ነው። ስለዚህ ይህን የምከፍሉበትን ደግሞ አማራጭ ያመጣላችኋል። በንግድ ባንክ፣ በ mobile banking እንዲሁም በቴሌብር እንድትከፍሉ ያዛችኋል ማለት ነው። ለምሳሌ በ mobile banking ከሆነ select ታደርጉና ይችን ምን ታደርጋላችሁ? እዚህ ላይ agree የምትለውን I agree to terms and condition የምትለውን confirm ታደርጉና next ትላላችሁ ማለት ነው። So አሁን እንደ አጠቃላይ information ኑ ተሞልቶ ጨርሷል። ይችኛዋን እንደዚህ part ሲመጣላችሁ ይችኛዋን screenshot አድርጋችሁ ትይዛላችሁ። ምክንያቱም ይቺ አጠቃላይ የእናንተ information አለ ኮሶ ከዚህ በእንትን ስትሞሉ፣ በ mobile banking ልሞሉ ስትሉ መጀመሪያ የ mobile banking app ኡን ትከፍታላችሁ ይላል። Select utility የሚል ነገር አለ። Utility የሚለውን click ታደርጋላችሁ። ከዚያ select utility payment የሚል፣ ከዚያ select immigration የሚል አለ። እሱን ትከፍታላችሁ። ከዚያ በኋላ enter codes፣ ኮዳችሁን ይችን ኮድ ታስገባላችሁ። ይቺ የራሳችሁ ስትሞሉ የራሱ እያንዳንዱ ሰው የሚሰጠው ኮድ ናት። Order code ትባላለች። ያታዝቻለች order code ወይም application number ትባላለች። ይችን ነገር ታስገባላችሁ ማለት ነው፣ ምንም ሳትሳሳቱ። ይሄን ነበር ይችን number ማለት ነው። ይችን number ታስገባላችሁ ማለት ነው፣ ምንም ሳትሳሳቱ። So እንደዚህ ካደረጋችሁ በኋላ click continue and confirm, you'll receive notification of payment from CBE ይላችኋል። እዚያ review the order information። ከዚያ በኋላ ጨርሳችሁ ከፍላችሁ ጨርሳችሁ በኋላ 5,000 ብር ከከፈላችሁ በኋላ ያንን ቀጠሮ ያስይዝላችኋል ማለት ነው። So ይችኛዋን አሁን የምታዩትን ነገር ምን ታደርጋላችሁ? Screenshot አድርጋችሁ ትይዛላችሁ ማለት ነው። So በዚህ አይነት መልኩ ምን ታደርጋላችሁ? የቀጠሮ ቀናችሁን ማስያዝ ትችላላችሁ ማለት ነው። እዚህ ላይ ደግሞ ምን ይላል? Please ensure that you make the exact payment within 3 hours after making the request order። ስለዚህ ይሄ ለምሳሌ በላካችሁት ብሩን በላካችሁ እስከ 3 ሰዓት ድረስ ውስጥ notification ይደርሳችኋል ይላል። If you don't get any SMS or email confirmation in 2 hours after making the payment, please contact us by the email address። በዚህ ሰዓት ውስጥ notification ወይም message ካልገባላችሁ በዚህ information address አማካኝነት information መጠየቅ ትችላለች ወይም contact ታደርጋለች ወይም በዚህ ቁጥር በመደወል 8133 በሚለው በመደወል Information ማግኘት ትችላላችሁ ይላል ማለት ነው። በዚህ አይነት መልኩ የአዲስ ፓስፖርት ቀጠሮ ማስያዝ እንችላለን ማለት ነው ቤተሰብ። ስለዚህ እነዚህን ሙሉ step ኦች ከመጀመሪያ እስከ መጨረሻው ድረስ ምንም ሳትሳሳቱ ከሞላችሁ ፓስፖርታችሁን በትክክል ቀጠሮ ጊዜ ማስያዝ ትችላላችሁ ማለት ነው። ስለዚህ ቪዲዮ ይሄን ይመስላል ማለት ነው። አሁን እዚህ ላይ appointment time ቅድም ከስንት ከ3 ሰዓት እስከ 4 ሰዓት ነው። ስለዚህ እዚህ ላይ ያስቀምጥልናል። Appointment date ኡ መቼ ነው ይላል። January 21 2026 ይላል ማለት ነው። So በዚህ አይነት መልኩ ስማችሁ እዚህ ላይ ስህተት ቢኖርበት እንደገና ማስተካከል ትችላላችሁ ማለት ነው። ለምሳሌ ብትሳሳቱ እንደገና ማስተካከል ትችላላችሁ ማለት ነው። ስለዚህ በዚህ አይነት መልኩ አዲስ ፓስፖርት ቀጠሮ ማስያዝ እንችላለን ማለት ነው። ጥያቄ ካላችሁ ደግሞ ጥያቄያችሁን comment ላይ አስቀምጡልኝ። በጥያቄያችሁ መሰረት ምላሽ እሰጣችኋለሁ ማለት ነው። እስከ መጨረሻው ከተከታተላችሁት ጥሩ መረጃ እንደምታገኙ ተስፋ አደርጋለሁ ማለት ነው። ለጓደኞቻችሁ share አድርጉላቸው ይህንን ነገር በማየት እነሱም እንዲጠቀሙ። ምክንያቱም ለብር እየከፈሉ ለሌሎች እንትን ከማለት በራሳቸው መሙላት ይችላሉ ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ፣ ሰላም ቆዩ።